የምበላውን የምጠጣውን አንተ ነህ እኔን የምትቆጣጠረኝ?
አዎ እኔን እቆጣጠር አባዬ ተወኝ።
እዛ በተኛበት ቆራርጣ ከዛ በላስቲክ ወይም ደግሞ
በስመ አብ አቡል
ምንድን ነው የምታካብደው? ከዛ አደጋ እንደተፈጠረ እናስመስላለን ነው እያልኩ ያለሁት።
ከዚህ ቀን በኋላ አንድ ነገር ምክር ምናምን ብለህ እኔ ላይ እንዳመጣ የእናቴ ጊዜ እያለች ራሱ እናቴ እንዴት አቃጥል እንደገደልካት እኔ አውቃለሁ።
አሁን እኔ ለአንተ ልውጣልህና አንተ ማስተዳደር ትችላለህ?
ውጣልኝ። እችላለሁ፣ ችግር የለም። አንተ ብር ይዘህ ውጣልኝ።
ዶሮ አርጄ አላውቅም። ዶሮ ሲታረድ ለማየት እንኳን የሚከብደኝ ሰው ነኝ እኮ እኔ።
በጣም እያካበድከው እኮ ነው። ልጅን ቆርጠ መግደል ማለት እኮ በጣም ቀላል ነገር እኮ።
አንተ ኑሮን ትችላለህ። ውጭ ወጥተህ ብር ገንዘብ አለ። ወጥተህ እስኪ ኑሮ እስኪ ከቤት ውጣልን እስኪ አባዬ።
ሰላም የተከበራችሁ ጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ጉዳዩ ምንድነው የሚለውን ከባለ ጉዳያችን ሊጠቁም ወይም ደግሞ ጉዳይ አለኝ ልነግርህ የምፈልገው ነገር አለኝ ብላ ባለ ጉዳያችን እዚህ ተከስታለች። ይዛልን የመጣችው ነገር እንድንረዳት እንድናግዛት የምትፈልገው ነገር ምንድን ነው የሚለውን አብረን የምንከታተል ይሆናል። ወደ ባለ ጉዳያችን እንዴት ነሽ? እሺ ከስምሽ እንነሳና እስኪ የተፈጠረውን ነገር ያለውን ነገር ልታወሪኝ የፈለግሽው ነገር ምንድን ነው የሚለውን ነገር አብረን።
እሺ በቅ ይባላለሁ። ለጥቆማ ነው የመጣሁት። እኛ ፈላልጌ ቢሮ እዚህ እንደሆነ ስለማውቅ እዚህ ድረስ መጥቼ አንተን ፈልጌ ጥቆማ ለመስጠት ነው። ምን መሰለህ የተፈጠረው ጉዳዩ ምን ነው? እኔ ተመላላሽ ሰራተኛ ሆኜ የምሰራበት ቤት ውስጥ ነው የተፈጠረው እና እዛ ቤት ውስጥ ከ16 ዓመት በላይ ሆኖኛል ተመላላሽ ሰራተኛ ሆኜ ስሰራ ማለት ነው።
እዛ ቤት ውስጥ እየተመላለሽ ቤተሰቡን ስታግዢ ማለት ነው።
አዎ አጋዥ ሆኜ 16 ዓመት ከዛ በላይ ሆኖኛል። እና አሁን ላይ ምን ተከሰተ መሰለህ? ከዚህ በፊት አሰሬ እትዬ ማለት ነው እሳቸው አረፉ። ካረፉ ወደ የተወሰነ ዓመት አለፋቸውና አባትየውና ልጅየው ነው አሁን ቤት ውስጥ ያሉት ወንድ ልጃቸውና አባት ናቸው አሁን ቤት ውስጥ ያሉት።
እና ሴት ልጃቸው
እና በተከራይነት የመጣች አንድ ሴት አለች ግቢ ውስጥ ቅርብ ጊዜ ወዲህ እና እዛ ቤት ውስጥ እየገባች ከአባትየውም ከልጅየውም ጋር በተናጠል እያገኘቻቸው ከአንተ ጋር መኖር እፈልጋለሁ የሚል ነገር ነው። እንትን
አልገባኝም እያልሽኝ ያለሽው ግቢ ውስጥ እዛ አንቺ ተመላላሽ ሰራተኝነት እየሰራሽ ከ16 ዓመት በላይ የቆየሽበት ግቢ ውስጥ አዲስ ተከራይ ገብታለች ነው?
አዎ አንድ ሴት ነች፣ ብቻዋን ሴት ላጤ ነች።
ብቻዋን ነው የምትኖረው። እሺ።
አዎ እና ወደ እኛ ቤት እየመጣች ከአባትየውንም በተላጠል ታገኘውና ከሱ ጋር መኖር እንደምትፈልግ እንደምትወደው እንደዛ አይነት ነገር ነው እንትን የምታወራው። አባትየው ደግሞ በሌለበት ከልጁ ጋር ደግሞ ልክ እንደዚህ አይነት ነገር ማለት ነው እያደረገች ያለችው እና ለምንድን ነው እንደዚህ የምታደርጊው ብዬ ጥያቄ አቅርቤላት ነበር። በዛ ምክንያት እኔ አሁን እነሱ ቤት አልሰራም፣ ከአባትየው ጋር ተነጋግራ ከዛ ቤት እንደወጣ አድርጋኛለች። ከዚህ ሁሉ አመት በኋላ ማለት ነው።
አንቺም ይሄንን ነገር ስላወቅሽባት ወይም ደግሞ በሁለቱ መካከል ያለውን ነገር ስላወቅሽና ስለጠየቅሻት ለአባትየው ስምሽን አስጠፍታ አስባራሻለች ነው?
አዎ።
እንደዛ ነው እያልሽኝ ያለሽው?
አዎ።
በጣም የሚገርም ነው። እሺ።
እና አሁን እስቲ ይሄንን ነገር መታችሁ እንድታዩልኝ ስለፈለኩኝ ነው። እነሱንም እንድትታደጋቸው አባትና በልጅ መሀል ነው እየገባች ያለችው። ሁለቱንም እንደምትወዳቸው ከእነሱ ጋር መኖር እንደምትፈልግ ነው እያወራች ያለችው እና እስቲ ምን የሆነ መፍትሄ
ማለት ችግሩ ግልጽ ስላልሆነልኝ ነው። ማለት አባትየውን አግብታ ልጅየውን እንደ ልጅ አይታ ለመኖር ነው ሀሳቧ ወይስ ወዳችኋለሁ ስትል በምን አይነት መልኩ ነው?
ከሁለቱም ጋር እንደ ባል ነው በቃ የምትፈልጋቸው። እንደሰማሁት እንዳየሁት ከሆነ ከልጁም ጋር የምታወራውን በተመሳሳይ ከአባትየው ጋር ታወራዋለች። ከአንዳቸው ጋር አይደለም። እኔም እኮ ከአንዳቸው ጋር ቢሆን ችግር አልነበረውም። ግን ከልጁም ጋር በተመሳሳይ ደግሞ ከአባትየውም ጋር ነው ተመሳሳይ ወሬ ነው እያወራች። ከሁለቱም ጋር አግብቼ መኖር እፈልጋለሁ ነው። ከዛም ከልጁም ጋር ከአባትየውም ጋር ማለት ነው። እንደዛ ነው እያደረገች
ልጅየውንም እንዳባወራ ነው መቁጠር የምትፈልገው አባትየውን አስወጥቶ ልጅየውንም አባትየውንም ደግሞ እንዳባወራ ነው ልጅየውን አስወጥቶ ማለት ነው እንትን እያለች ያለችው በፍቅር ሰበብ በትዳር ሰበብ ማለት ነው።
አዎ እንደዛ ነው። ሁለቱንም በፍቅር አጥምዳ ከሁለቱም ጋር ነው እየሆነች ያለችው። ሀሳቧም እንደሆነ ባይገባኝም ከልጁም ጋር እንደዛው በፍቅር ነው እንደዚህ ለትዳር ነው አይነት ነው ወሬ የምታወራው። ከአባትየውም ጋር ደግሞ እንደዛው በተመሳሳይ ማለት ነው አግብቼ መኖር እፈልጋለሁ እዚህ ቤት ውስጥ አይነት ነገር ነው ከሁለቱም ጋር እያወራች ያለችው እና ምን እንደሆነ በሆነ በእናንተ መንገድ አጣርታችሁ ምን እንደሆነ ምክንያቷ የሆነ ሀሳቧ ምን እንደሆነ እንትን ብለህ በሁለቱ መካከል ስለገባች እኔ እዛ ቤት ውስጥ ቤተሰብ እንደ ቤተሰብ እንደ እህት ነው እህትዬ እያሉ በተለይ በቃ እንደ ቤተሰብ ነው የኖርኩት ለብዙ አመት ሰርቼ ማለት ነው። እና
የቤቱ ነገር በጣም ረጅምና በጣም ብዙ ጊዜ ነው።
አዎ።
በጣም የሚገርም ነው። እስኪ ምናልባት አሁንም ከአባትየው ጋር ነው እንጂ ከልጅ ጋር ያለሽ ወዳጅነት ሙሉ ለሙሉ አልተቋረጠም ብዬ አስባለሁ። ምክንያቱም ለአባትየው ነው ይሄንን ነገር ተናግራ ያስባረረችሽ ያለውን ነገር እንትን ያለችሽ እና ምናልባት እዛ ቤት ዕቃ ረስቻለሁ ወይ የሆነ ጉዳይ ያለኝ ብለሽ እዛ ቤት ተመልሰሽ የምትሄጂበትን ወይ አባትየው ሳይኖር ወይ እናት ምንድን ነው ልጅየው ሳይኖር ወይ ሁለቱም እንኳን የማይኖሩበት አጋጣሚ ቢፈጠርና ልጅየውም ሳያውቅ አባትየውም ሳያውቅ እኔ ካሜራማኔም ብልክልሽ እዛ ቤት ውስጥ የሚፈጠረውን ነገር በደንብ ለመረጃ መያዝ ስለሚጠበቅብን ነው። ካሜራ ብንሰጥሽ ያንን ካሜራ ልትሰቂኝ ትችያለሽ ቤት ውስጥ አስገብተሽ?
አዎ፣ ችግር የለውም እኮ። አሁን የማይኖርበትን ሰዓት በደንብ ጠንቅቄ ነው የማውቀው።
ልጅም አባትም የማይኖርበትን ሰዓት ጠንቅቀሽ ታውቂያለሽ?
አውቀዋለሁ። አዎ፣ ብዙ አመት ስለሆነ ከእነሱ ጋር የኖርኩት የማይኖርበትን ሰዓት time ስለማውቀው ሄጄ ካሜራ እናንተ በምታጣሩበት መንገድ ካሜራ ከሆነ ያንተ መፍትሄ ችግር የለውም። ካሜራ ልሰቅልልህ እችላለሁ። ካሜራማኖችን እንዴት እንደሆነ እንትን ትለኛለህ። ችግር የለውም። እነሱ የማይኖርበትን time ስለማውቀው እንትን ላግዝህ እችላለሁ። እኔም በዚህ መልኩ በምን አይነት መልኩ ላግዝህ የሚለውን ይህንን መፍትሄ እንድትሰጠኝ ስለፈለግኩኝ።
በጣም ጥሩ። አሁን ላይ ያሉትን ነገር የነገርሽን ነገር በትክክል እንድንረዳቸው ቤተሰቡን ካለበት ማለትም አባትና ልጅ ካሉበት ግብግብ እሷ ማለትም አዲሷ ተከራይ እየፈጠረችው ያለው ቤት ውስጥ አለመናበብ ወይም ደግሞ እንደ ቤተሰብ አለመተያየትን በትክክል ልንፈታ የምንችለው እውነተኛ እዛ ጋር እየተፈጠረ ያለውን ነገር በትክክል ማወቅ በማስረጃ መያዝም ስለሚጠበቅብን ጭምር ያለን አማራጭ ደግሞ ካሜራማን ወይም አንድ ሰው ወደ ውስጥ እንዲገባ ነበረ። ያው አንቺን አስወጥቶሻል፣ አባሮሻል። ከዚህ በላይ መረጃ ለማቀበል ትንሽ ትቸገሪያለሽ ብዬ አስባለሁ። ስለዚህ ካሜራማን ይዘሽልን ትሄጂና ማለት የማይኖሩበትን ሰዓት አውቃለሁ ብለሻል። በማንኛውም ሰዓት ደውዪልንና ጭር ባለ ሰዓት እኔ ካሜራማኑን ከነ ካሜራው እልክልሻለሁ። እዛ ቤት ውስጥ ካሜራ ሰቅለን ያለውን ነገር እንከታተላለን። ግን ከኔ ጋር ማውራትሽን ካሜራ መስቀልሽን ከማንም ሰው ጋር መነጋገር መቻል አይጠበቅብሽም። እሺ?
አይ እኔም እነሱ እንዲያውቁ አልፈልግም።
በጣም ጥሩ። በቃ አዳዲስ መረጃዎች በመሀል የምታገኝ ከሆነ እኛም ክትትላችንን አጠናክረን አሁን አንድ ጉዳይ አለችኝ፣ እዛ ሄጄ ስመለስ ያለውን ነገር ደግሞ አብረን የምናየው ይሆናል በደንብ በጥልቀት። በቃ ቤት ውስጥ የማይኖሩበትን ሰዓት እንትን ስትይ ደውዪልን፣ እልክልሻለሁ። እሺ? በጣም አመሰግናለሁ። ነው በጣም ትልቅ ሰው ነሽ። በጣም አመሰግናለሁ። እሺ። እንግዲህ ተመልካቾቻችን የተፈጠረውን ነገር በጠቅላላ በጣም አወዛጋቢ ነው። አንድ ተከራይ ናት ቤት ውስጥ ገብታ እናታቸው ከሞተች በኋላ ልጅና አባትን ሁለቱንም አፈቅራችኋለሁ፣ ሁለታችሁንም ከትዳር ጋር በትዳር ከእናንተ ጋር ተጣምሬ መኖር እፈልጋለሁ ብላ አንዲት ወጣት ቤቱን እያበጣበጠች እና ያልተገባ ነገር እያደረገች ነው። ይሄ ነገር ስለረበሸኝ እባክህ ቤት ውስጥ ማስተካከል የምትችለው ነገር ካለ ወይም ደግሞ ያቺን ሴት አንድ ወይም ሀይ ልትላት ከቻልክ ብላ ነበረ። ቤት ውስጥ በተመሳሳይ በተመላላሽ ሰራተኝነት የምትሰራ በጎ ሕሊና ያላት ሴት እንደምታዩት የነገረችን። እውነቱን ለመናገር ከሆነ እኔ ከቢሮ ስወጣ እሷ ደግሞ ወደ ቢሮ ስትመጣ ነበር የተገናኘ ነው። ደረጃ ላይ ሆኜ ነው እዛው ጋር ካሜራ አብርቼ እያናገርኳት ያለው። እስኪ የሚፈጠረውን ነገር የሚሆነውን ነገር ደግሞ አብረን በቀጣይ ቪዲዮ የምናየው ይሆናል። እስከዛው ሰላም።
ይግቡ።
እዚህ ሆነ ነው የምታስጠብቀኝ?
እንዴ
My love.
ፌቨን፣ ኧረ በስመ አብ።
ዛሬ ግን በሙሉ ነው የምጠራኝ?
ደህና ነሽ? አዎ፣ እንዴት ነሽ?
እንዴት ነህ?
ደህና። ኧረ አንዴ ትንሽ እንኳን ትችላለሽ።
የምር እንዴት እንደናፈከኝ።
ደህና ነሽ? ሁሉ ሰላም አለን ይመስገን። ደብሮኝ ነበር ታውቂያለሽ። ስራ
እንደነበረ ስላወቅኩ።
አይገርምም? በቃ የሆነ ሀሳብ ጭንቀት ውስጥ ሆኜ አንዳንድ ጊዜ እኮ አንቺ አንዳንድ ሰዎችን እኮ በቃ መድኃኒት ናቸው። በቃ።
ለኔ ደግሞ ከኔ በላይ ደግሞ ለአንተ መድኃኒት አለ ብዬ አላስብም።
አይገርምሽ? ሁሉ ነገር እኮ ነው የምታነሳሳሽ።
የምር ደክሞኛል በጣም።
እና እንዴት ነው ኑሮ ምናምን?
ኑሮ አሪፍ ነው። እንዴት ነው አንተ?
ማለት ነው?
አምሮብሃል። ምን ዛሬ ምንድን ነው? እኔ ልመጣ ስለሆነ ነው ወይስ?
አዎ፣ እንደምትመጪ ሳስብ ቁም ነገር አንቺ ስትመጪ በቃ ሁሉ እንዴት በቃ ምን አይነት ስሜት እንደሚሰማኝ ድብርቴ ምናምን። የድብርት መድኃኒት ነሽ እንደ አንቺ።
አንዴ ገባ።
እና እንዴት ነው?
አለው ብታይ እዛ የማያቸው ወንዶች በቃ ይሄ ምንድን ነው ልክ እንደ ልጅ አይነት ዝም ብሎ የሚሯሯጡ ወንዶች እነሱ ባየሁበት አይኔ አንተን ሳይህ በጣም እድለኛ
Thank you, thank you የኔ ቆንጆ፣ thank you። በእውነት ከአንደበትሽ የሚወጣው ማር እኮ በእውነት ለእኔ ማር ነው። እና እንዴት ነው ደግሞ?
ትንሽ እንትን ብለሻል፣ ጠቆር ብለሻል። ምንድን ነው የሚያሳስብሽ የሚያስጨንቅሽ ነገር አለ እንዴ?
እኔ በቃ ማለት ብዙ ነገር ነው የሚያስጨንቀኝ ታውቃለህ።
ምንድን ነው የሚያሳስብሽ?
አንደኛ በቃ እኔ ከአንተ ጋር መኖር ብቻ ነው የምፈልገው። በቃ እዚህ ቤት ውስጥ እኔ፣ አንተ፣ ልጆቻችን ደስ የሚል ህይወት መኖር እፈልጋለሁ። አንተ ደግሞ ይሄን እያወቅህ በቃ እየተረዳኸኝ አይደለም። ሁልጊዜ መናገርም እኮ ይሰለቻል። እወድሃለሁ፣ ትወደኛለህ አይደለ? ንገረኝ፣ አትወደኝም?
እወድሻለሁ እንጂ በእውነት እኔ እኮ ሳይሽ እራሱ ሁሉ ነገር እኮ ነው እንትን የምለው እኮ ስለ እውነት።
እኮ እና
ግን የሆነ ጊዜ ላይ ድብቅ ነበርሽ። አሁን ትንሽ ደግሞ የልብሽን እያወጣሽ እያወራሽ ነው። እንደዚህ የልብሽን ብትነግሪኝ እኮ እኔም ደስ ይለኛል። አትናገሪም እኮ፣ ይሄ ይጎለኛል፣ ይሄ ያሳስበኛል፣ ይሄ ያስጨንቀኛል ስትይኝ ደስ ይለኛል። ምን ችግር አለ እንዴ? በዚህ ምድር ላይ አንዴ አይደል እንዴ የምንኖረው?
እንደ ሁልጊዜ ለምን እንደዚህ የምትለኝ? በቃ እኔ የምፈልገውን ነገር ነው ከዚህ በፊት ነግሬሃለሁ። ሁልጊዜ የኔ እወድሻለሁ ትለኛለህ አይደል? ትወደኛለህ አትወደኝም?
በጣም ነው የምወድሽ በእውነት።
እኮ እና ሰው በቃ ይሄንን ልጅ ከዚህ ቤት እንዴትም ብለህ አስወጣና እኔ እናንተ ብቻ እዚህ ቤት ውስጥ ደስተኛ ህይወት እንኖር እያልኩ ነው።
እንዴ
ይሄንን ነው የምፈልገው። ከዚህ በፊትም ነግሬሃለሁ አይደለ? በቃ በሆነ መንገድ ይሄንን ልጅ ከዚህ ቤት አስወጣው። እኔ ከዚህ ፈልፈላ ጋር አብሬ መቀመጥ አልችልም። ምክንያቱም እኔ የሆነ ነገር ቢያደርገኝስ? እኔም እኮ ለህይወቴ እፈራለሁ። ይሄ ልጅ እናቱ በህይወት የለችም አይደለ? ይሄን ሳታስብ ቀርተህ ነው ወይስ ከኔ ጋር ቢቀጥል ነገር አትፈልግም?
ሁሌ ነው የማስበው። በእውነት የሚያደርገው ነገር ሁሉ ያበሳጨኛል። ደም ግፊቴን እንትን እያለው ነው። በእውነት ብዙ በሱ ምክንያት እኔ እንደዚህ ታምሜ አላውቅም። የሌለ አሁን በሆስፒታል ስሄድ ደም ግፊት ምናምን ምናምን በቃ ስለ እሱ ሳስብ እኮ እንዴት ላድርግ?
እኔም እኮ እያልኩ ያለሁት ይሄንን ነው።
እኔ ሀሳቡ ጠፋኝ እኮ በምን አይነት መልክ እኔ ምን እንደማደርግ ግራ ነው የገባኝ። ስለሆነ
ቆይ አሁን አንተ ለእኔ አታስብም? አንተ የሆነ ነገር ብትሆን እኔ ምን ሆናለሁ? እስኪ ንገረኝ።
እኔስ ምን ሆናለሁ አንቺ ብትሄጂ? ስለ እውነት እውነቴን ነው የምልሽ እኔ ምኖር አይመስለኝም። አይደል የአንቺ ነፍስና የኔ ነፍስ እኮ ተሳስረዋል።
እኔ አንተን አጥቼ
የተሳሰረ ነገር እንዴት ነው የሚሆነው? እንዴ እንደሰማት በይ ስለሆነ እኔ በጣም
እኮ ይሄንን ልጅ ከዚህ ቤት አስወጣው። በቃ እኔ አንተ እንደዚህ እየታመምክ ራሱ እኔ ቁጭ ብዬ እሱ ልናገረው ራሱ እችላለሁ።
እኮ ዘዴው እኮ ነው የጠፋብኝ እኮ።
ምክንያቱም እንደዚህ እንድትታመሙ አልፈልግም። የማይሆን ነገር እያደረገ እኔ እናንተ ሊለየን እንደሚችልም እኮ ማሰብ አለብህ አይደል?
እኮ ውጭ ሀገር እንዴት እናድርግ?
ውጭ ሀገር
ፓስፖርት እናውጣና የሆነ ነገር እንዴት እናድርግ? እኔ እኮ ሀሳቡ ጠፋኝ። ምን እንደማደርግ ራሱ ግራ ነው የገባኝ። እስኪ አንቺ ትንሽ የተሻለ ሀሳብ ስላለሽ የተሻለ ነገር ብትነግሪኝ እኮ ደስ ይለኛል። ግራ ገባኝ። አልመታው ነገር ብታያለሽ፣ ልጁ በምድብድብ የሚያምን ልጅ ነገር አይደለም።
ይኸውልህ እኔ ከቅድም ጀምሮ ስመጣ እያሰብኩት የመጣሁት ነገር አለ። ምንድነው አንተ ወደ ውጭ ሀገር የምትለው? ውጭ ሀገር ሄዶ ይሄ ልጅ ተመልሶ መምጣቱ ይቀራል? ንገረኝ እስኪ፣ ተመልሶ መምጣቱ ይቀራል? ከዛ ደግሞ እኔ እናንተ የነበረንን ነገር በቃ ያበላሽዋል ማለት ነው። ከዛ እንደመጣ ይህንንም እኮ ማሰብ አለብህ። ጭራሽ የምቾት ህይወት ነው ልትሰጠው የምትፈልገው? ምንድን ነው? አይ ሀሳብ አልገባኝም። ከኔ ጋር መቀጠል አትፈልግም? ጭራሽ ውጭ ሀገር ላከው እያልከኝ
ኧረ እኔ እያለ አንቺ አሁን መኖር የጀመርኩት እኮ አሁን እኮ ነው እንዴ።
አይ እንደዛ እየመሰለኝ
ስሚ አሁን የስንት ዓመት ነው ብትይኝ እኮ ከአንቺ ጋር ከኖርኩበት ጊዜ ጀምሮ ነው የሚቆጠርልኝ። መኖር የጀመርኩት አንቺን ወደ ህይወቴ ከገባሽ ጊዜ ጀምሮ።
እኮ
ገንዘብ እጥረት የለብኝም ታውቂያለሽ። ብር የተትረፈረፈ ነው። እንዲታሰር ማድረግ በገንዘብ ኃይል ምን እናድርግ እስኪ ንገሪኝ እስኪ።
የሚመለስበትን ነገር አይደለማ ማሰብ ያለብህ። ተመልሶ ቢመጣ ከሆነ ይሄ ልጅ አሁን ላይ ምንም ባናደርግ ይሻላል። ምክንያቱም ዞሮ ዞሮ እዳው ለኛ ስለሆነ ማለት ነው። ስለዚህ ይሄ ልጅ ሙሉ ለሙሉ እንዲጠፋ ነው ማድረግ መቻል አለብን። ከዛ እኔ እናንተ ደስተኛ ህይወት ይኖረናል፣ ልጆች ይኖሩናል። አስበው እዚህ ቤት ውስጥ እኔ አንተ ልጆቻችን ሆነ ስንኖር።
እኮ እኔም እኮ ያንን እኮ ነው በእውነት አንቺን የመሰለች ቆንጆዬ ልጅ እንዴ አይኗ በቃ የሚያበራ በእውነት እውነቴን እኮ ነው።
እንዲህ ያልክ አታሽኮርመኝ።
አይ አሁን እኮ ይኸውልሽ ውጭ ሀገር ሄደ ማለት እኮ የውጭ ሀገር ምቾት ሲያይ አይመለስም።
አይ እንደዚህ ማለት የለብህም።
እኔ እንደዛ ነው ያሰብኩት። በምን አይነት ዘዴ ሳስብ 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 ይሄን ይመጣልኝ። ገንዘብ ችግር ስለሌለ ለሰዎች ሰጥተን ቪዛ የሚመታበትን ነገር አመቻችተን እዛ ብናደርግ አይሻልም እንጂ።
በቃ እኔ የምታደርገውን አድርግ። እኔ እንደዚህ አድርግ እንደዚህ አድርግ ብዬ ልነግርህ አልችልም። በቃ ማድረግ ያለብህን ነገር አንተ አድርግ። እንዴ እኔ እስከ መቼ ነው ከዚህ ልጅ ጋር ፊት ለፊት እየተፋጠጥኩ የምቆየው? ቆይ አትወደኝም?
ለሁሉ ነገሩ ጊዜ ያስፈልጋል እኮ ማሬ።
አይ እንደሱ አይደለም። ንገረኝ። ቆይ አትወደኝም?
ይሄ ጥያቄ እንዴት ትጠይቂያለሽ?
እኮ እና የሆነ አድርጋ።
እንደምወድሽ ሁሉ ነገር አያስታውቅም እንዴ?
ደግሞ እኔ እየናፈከኝ ነው።
አይደለም። እንዴት ይሄን ቃል ትጠቀሚያለሽ እኔ ፊት እንዴ? እንዴት እኔ ሁሉ ነገር አያስታውቅም እንዴ? አንቺ እንዴት እንደምወድሽ
እኮ ይሄን ልጅ ከዚህ ቤት አስወጣው ነው እያልኩ ያለሁት።
እኮ እኔ እኮ መላ ጠፋ እኮ። እንዴት በምን አይነት ዘዴ እንትን ልበለው? እስኪ ትንሽ ታገሽኝ እስኪ።
እኔ ሌሊት ሌሊት አንተን ነው የማስበው። ብዙ ነገሮችን እኮ ከአንተ ጋር ማድረግ እፈልጋለሁ አይደል? ስለዚህ እኔ ከአንተ መራቅ አልፈልግም። የሆነ ነገር አለ።
ስለ እውነት እኔ እወድሻለሁ። ታገሽኝ፣ የሆነ ነገር እናደርጋለን። ስለ እውነት እኔ ሀሳቡ ጠፋብኝ። እስኪ እኔ ምን እንደማደርግ ግራ ገባኝ። እያደር ደግሞ የሆነ ሀሳብ ሊመጣልኝ ይችላል።
እሺ፣ ይሄ አትወደኝም የሚለውን ጥያቄ ግን ባታነሺብኝ ደስ ይለኛል።
ለምን እሺ እንደዛ አደጋ እና ምንድን ነው እኛ እንዳረግነው ሳያስታውቅ ነገር ግን natural እንደሞተው ማሳየት አንችልም። በተፈጥሮ ነገር እንደሞተ ማለት ነው።
እንዴት በተፈጥሮ? ትንሽ
ይኸውልህ ለምሳሌ በማያስታውቅ መልኩ ወጥተን ኤሌክትሪክ ምናምን እናስቀምጥበት እና ከዛ ያ ነገር ይዞት እንዲሞት በቃ ይሄ ድንገት ኤሌክትሪክ ይዞት ሞተ እንዲባል አይነት ነገር ብናደርግስ?
ድንገተኛ አደጋ ምናምን ትደርሰው።
አዎ፣ ምክንያቱም የሆነ ነገር ከሆነ ዞሮ ዞሮ እኛ ላይ ነው የሚመጣው። ይሄ ልጅ የሆነ ነገር ቢሆን ተጠያቂ ብትሆኑ አንተ ነህ። እኔ ደግሞ አንተ ከታሰርክብኝ እሺ ምንም
እንደዛ ቢሆን እኮ ማንሰራራት አይቀርም። ትእመኝኝ ይኸውልሽ አሁን እኔ መሆን ያለበት ይሄ ልጅ በቃ ማስወገድ ነው ያለበት።
እኮ እሺ እንደዚህ እናድርግ እኮ አስወግደው ታዲያ።
ከአካባቢው የሚርቅበትን ዘዴ እንፈልግ።
እኔ ከአካባቢው ይራቅ አትበለኝ። ከአካባቢው ይርቅ ይመጣል እኮ እያልኩ ነው። ዞሮ ዞሮ እዛ ነው የምትመለሰው። እንዴ ምንድን ነው ሀሳብህ? ከእኔ ጋር መኖር አስፈልግም እና ምንድን ነው ሀሳብህ?
እፈልጋለሁ። ግን እኮ ይሄ ሀሳብ ጥሩ አይደለም እኮ እያልኩሽ ነው ማለት።
አሀ ትወደዋለህ፣ ታስብልሃለህ። እሱ በቃ እንደዛ ከሆነ እኔ ልውጣ።
እኮ ቀላል እኮ ነው።
አይ እኔ ልውጣ፣ እሱ እዚህ ይምጣልህ አይደለ? አብሮ ይቀመጥ እሱ።
ለምን አትረጂኝም? ለምንድን ነው የምትወጪው?
አይ ምንም በቃ ምንም አትበለኝ። ጭራሽ ደግሞ ይጎዳብኛል ምናምን ምን ማለት ነው?
አይደለም።
እሱ ነው የሚበልጥብህ።
እኔ አንቺ ነው የምትበልጭብኝ። ነገርኩሽ እኮ አንቺ ነው የምትበልጭብኝ።
ከበለጥኩበት ታዲያ ያልኩህን ነገር ማድረግ እንዴት ያቅትሃል?
እኮ አደርጋለሁ። ጊዜ ስጭኝ፣ ትንሽ ጊዜ ስጭኝ እኮ።
ሁልጊዜ ጊዜ ስጭኝ። ሴት ልጅ ነኝ፣ እድሜ ይሄዳል እኮ። ምን ሆነሃል እንዴ? ይሄንን አታስብም እንዴ?
ታገሽኝ። የሆነ ዘዴ፣ ሌላ የተሻለ ዘዴ እንፈጥራለን።
በቃ ይሄንን እንዳልኩ ለምን አናደርግም?
እኔም እናትየው እንዲህ ስታቃጥለኝ እሱም እያቃጠለኝ ነው ያለው። እኔ ለአንቺም ብቻም ሳይሆን ለእኔም ለራሴ የዚህ ልጅ መወገድ ራሱ ፈልገዋለሁ።
እኮ ነገ ማድረግ አንችልም፣ ዛሬ ማድረግ አንችልም።
ይሄ ዘዴ
ምንድነው ፍላጎት?
ይሄ ተመልሶ የሚመጣ አይነት ነገር እኮ ነው። ትክክለኛ መፍትሄ አይደለም። ላማክርና የሆነ ሰው ላማክርና አንድ ነገር
ምን ብለህ አሀ ልጅ ልገለው ስለሆነ እባካችሁ አማክሩኝ ብለህ ልጠይቅ ነው? ከእኔ በላይ አንተ የሚያውቅ ነገር አለ?
አይደለም፣ ብዙ አይነት ዘዴ ኧረ ተረጂኝ፣ ተረጂኝ።
ንገረኝ።
በቃ እንግዲህ ጊዜ ስጭኝ፣ አስቤ አስቤ ደርስበትና አንቺ ያልሽው ይሆናል።
ምን ልረዳ? አይ በቃ ቶ እኔም የራሴ ኑሮ መኖር ጀምራለሁ። እንደዛ ከሆነ
ኧረ ተይ እንደዚህ አታስቢ፣ በእግዚአብሔር ተይ ተይ ተይ።
እኮ እኔ አሁን ይኸውልህ በተረጋጋ መንፈስ
ትወጂኛለሽ፣ እወድሻለሁ አይደለ? በመካከላችን የገባ ልጅ ነው አይደለ? በቃ ተረጋግተን ሀሳብ ሲመጣልን የሆነ ዘዴ እናደርጋለን። ይሄ ግን የጅል ሀሳብ፣ ይሄ የጅል ሀሳብ ነው፣ ትክክለኛ ሀሳብ አይደለም። ተመልሶ እንደገና ታሞ ቤት ውስጥ እኮ ነው የሚቀመጠው። እንደገና ለአንቺ ነው እንደገና ሸክም የሚሆነው። እሱ ማስታመም እንደዚህ እንደዚህ ማድረግ አንቺን ነው መልሶ የሚከብድሽ። ስለዚህ እናስብና ቁጭ ብለን እንትን ብለን እንነጋገርና አንዳንድ ጊዜ ደግሞ ያው ፍቅር ውስጥ ስንሆን ደግሞ ሀሳብ ይመጣል አይደል? እኔ ስለምወድሽ የልቤን እኮ ነው ዘርግፌ እየነገርኩሽ ያለሁት እኮ። ስለዚህ ነገ ልጁ እንትን ብሎ ድኖ እንደገና አልጋ ላይ ወጥቶ አንቺ ደግሞ እንደገና እንትን ስትይው ለራስሽ ድካም ነው የሚሆንብሽ። ስለዚህ ታገሽ በቃ እሺ። እሺ እኔ ቆንጆ በእውነት እኔ መኖር የጀመርኩት እኮ አንቺ ከመጣሽ በኋላ ነው።
እንደዚህ ያልኩ ሁልጊዜ አተባብለኝ።
በቃ ዋናው የኔና የአንቺ መዋደድ ነው። እኔና አንቺ ከተዋደድን መፍትሄው ቀላል ነው። አሁን እኮ አንቺ ትዕግስት አጣሽ።
በቃ እኔ ከአንተ ጋር መኖር ስለምፈልግ ነው። በቃ እኔ እስከ መቼ ነው ብቻዬን አንድ ቤት ውስጥ ብቻ የምኖረው? ከአንተ ጋር መኖር እፈልጋለሁ። ልጆች እንዲኖሩኝ እፈልጋለሁ። በጣም ብዙ ነገሮች። ቆይ እኔ እንደዚህ ፍላጎቴን ስለምነግርህ ነው አንተ እንደዚህ እያደረግህ ያለኸው? እንደ ሌሎቹ ሴቶች እኔ እኮ እንደ ሀሳብህ ምንድን ነው አንተ?
እንደ ሌሎች እኔ እኮ ከሱና አንቺ ሺህ ጊዜ ነው የምትሻይው። ይኸው ፀጉሬ ይኸው እንደዚህ አልነበረም። ይኸውልሽ በእሷ ንዴት ምክንያት ነው አይደለም እኮ እኔ አሁን እንደዚህ ምን ጤና ያጣሁት በእሷ ምክንያት ነው። ጤናዬ ደግሞ የተመለሰው በአንቺ ምክንያት ነው አይደለ እንዴ? ለእኔ እኮ አንቺ ሁሉ ነገሬ ነሽ። ተረጂኝ እንጂ።
እሺ አንዴ ስማኝ እሺ። ይህንን ልጅ እንዴት አድርገን እናስወግደው? ወደ ውጭ ሀገር መላክ አይሆንም አልክ አይደለ? እሺ የኤሌክትሪኩንም እምቢ አልክ፣ በኤሌክትሪክ አስይዘን ስለ እምቢ አልክ። ስለዚህ የሚበላው ነገር ላይ የሆነ ነገር ጨምረን እሱ ማስወገድ እንችላለን። በጣም ቀላል ነገር እኮ ለምንድን ነው የምታሰፋው?
አንቺ እንዳሰብሽ ይሆናል።
ለምን አይሆንም?
የሰው ልጅ እኮ የሆነ ነገር ካደረገ በኋላ እኮ ወዲያው እኮ እስትንፋሱ አይወጣም እኮ። የሁላችንም እስትንፋስ እኮ ያለችው ፈጣሪ ጋር ነው። መልሶ አልጋ ላይ ለአንቺ ነው ሸክም የሚሆነው። ተረጂ እንግዲህ የለሽም። ይሄ ትክክለኛ ዘዴ አይደለም።
እኔ እኮ ፍቅረኝነቱ ለአንተ ብቻ ነው የኔ፣ ወይስ ከሱ ጋር ትጠረጥረኛለህ? ንገረኝ፣ ምንድን ነው ለእኔ ሸክም የሚሆነው?
እንዴት ነው የምጠረጥርሽ አንቺ?
እኮ ለምን እያልከኝ ነው? ሸክምነቱ ለአንቺ ነው ማለት ነው ማለት
እኔ እንደዚህ አይነት የሴት ነገር ሲያወራም እንደዚህ አስቤውም ምንም አላውቅም። እንዴት አድርጌ ለሰከንድም አልጠረጥርሽም። የአንቺ ደስታ የኔ ደስታ ነው፣ ሀዘንሽ ሀዘኔ ነው። በቃ እኔ በአንቺ መስመር አንቺ በምትይኝ ነው የሚሄደው። ግን ይሄ ግን አማራጭ መንገድ አይደለም።
አሁን ሀሳብ እኮ ይሄ ልጅ አሁን ስፖርት ይሰራል አይደል?
እሺ።
ይሰራል አይሰራም? ንገረኝ።
ስፖርት ይሰራል።
ስለዚህ ቀስ አድርገህ አንተ በሚሰራው dumbbell እላዩ ላይ ለቀህ መተው እንችላለን።
እላዩ ላይ?
አዎ እላዩ ላይ መልቀቅ ትችላለህ። ላሸክምህ ልጄ ምናምን ብለህ ለጊዜው ከእሱ ጋር ያለህን ቀረቤታ ደስ የሚል ታደርገዋለህ።
ከዛ አይሞትም
እኔ ልንገርሽ፣ እኔ አሁን ስንት ጉድጓድ ውስጥ ገብቶ በ plane አንድ ጊዜ ተሳፍረን ስንሄድ፣ በ plane እንትን ስንሄድ በመኪና የ plane ታሪክ ሰምተሻል። ስንት ሰው አንድ ነፍሱ እንደተረፈ ከዛ ሁሉ ተከስክሶ በመኪና ውስጥ የሆነ ጊዜ ላይ በመኪና ላይ ሲሄድ ሁላችንም አካላችን ሲጎዳ የሆነ ልጅ እንዴት እንደዳነ ገባሽ አባባል። ስለዚህ አንቺ ያሰብሽው አይሆንም፣ ያ አይሆንም። ነፍስ እንደገና ለአንቺ ነው።
አንተ አይሞትም ብለህ የምታውቀው ማነህ አንተ ሲጀምር? ይሄ ልጅ በቃ እኔ አውቃለሁ ሊሞት ይችላል። በቃ ካልሞተ ድጋሚ ትጥልበታለህ።
እኔ በህይወቴ ብዙ ነገር ስላየሁኝ እኮ ነው።
ወይኔ
ረጅም ጊዜ አልጋ ላይ ነው የሚማቅቀው። ያ ደግሞ ለአንቺ ድካም ነው የሚሆነው። እኔን ከወደድሽ፣ ቆይ ልንገርሽ፣ እኔን ከወደድሽ የእኔ ሀዘን ለአንቺ ሀዘን መሆን አለበት አይደለ እንዴ? እኔ ደግሞ አንቺ ስወድሽ የአንቺ ሀዘን ለእኔ ሀዘን ነው፣ ደስታሽ ደስታዬ ነው። ስለዚህ አይ የመረጥሽው መንገድ ትክክለኛ መንገድ አይደለም። እስኪ እናስብና ቁጭ ብለን እኔና አንቺ ቁጭ ብለን ስንበት ስለሆነ ነገር ጊዜ አለ። በቃ ግድ የለም ትንሽ ጊዜ ነው፣ ታገሽ፣ ግድ የለሽም። እኔ ራሴ መፍትሄውና ሀሳቡን አምጥቼ እነግርሻለሁ። እሺ ራሴ ምን ማድረግ እንዳለብኝ እነግርሻለሁ። በቃ አንቺ እንዲወገድ አይደለም የምትፈልጊው? በቃ በዚህ በዛም ብዬ ሳልነግርሽ የሚሆን ነገር አደርጋለሁ። እሺ ስማ፣ ተረዳሽኛል? ቆይ ግን እስኪ እኔ ምንም ሊመጣልኝ አልቻለም። በእውነት ባስብ ባውጣ ባወርድ ምንም ነገሮች ሊመጡልኝ አልቻለም።
ውጭ ሀገር ልላከው እያልክ ምን አይነት ሀሳብ ሊመጣልህ ይችላል?
ከኛ ማር እንዲርቅ እኮ ብዬ ነው ውዴ። ለምን አትረጂኝም እንዴ? ማራቅ እኮ በራሱ እኮ እኔና አንቺ እንድንቀራረብ ነው። እሱ ሲርቅ እኔና አንቺ እንቀራረባለን አይደል? ሳንሳቀቅ ምን ስንል
እኮ ተመልሶ የሚመጣበትን ነገር አይደለም መስራት አይደለም። በቃ ድጋሚ ከህይወታችን የሚወጣበት ነገር በቃ መሆን
ምን አደርጋለሁ መሰለሽ፣ ውጭ ሀገር ሄድና ከዛ በኋላ እዛ እንዲማር አደርጋለሁ። ከዛ በኋላ ላይ እዛ ህይወቱን ሲመሰረት ፍቅር ሲይዘው ጓደኛ ምናምን ሲይዘው የዜና የኢትዮጵያ ኑሮ ይረሳዋል። ተረጂኝ በቃ እንደዛ ነው። ይሄ አማራጭ ምን እናደርግ?
እዛ በተኛበት ቆራርጣ ከዛ በላስቲክ ወይም ደግሞ
በስመ አብ አቡነ
ምንድን ነው የምታካብደው? ከዛ አደጋ እንደተፈጠረ እናስመስላለን ነው እያልኩ ያለሁት። ምን ለማድረግ እየሞከርክ ነው?
አንቺ ነሽ ሰይጣን የተናገረው ይሄንን እንዴት እንደዚህ ታስቢያለሽ?
ማለት ምን ማለት ነው? እንደዚህ
ምን ሆነሽ ነው? ልጄ እኮ ነው። እንዴት እንደዚህ ታስቢያለሽ?
እየፈለግኩ ያለሁት አንተ ስለምፈልግ ነው። እንደዛ አይነት ሰይጣን ነገር እያሰብኩ ያለሁት አይገባህም እንደ አንተ። ቆይ ምንድን ነው ሀሳብህ? ንገረኝ፣ ምንድን ነው ሀሳብህ?
ታዲያ የተሻለ ሀሳብ አታመጭም እንዴ? ምን አይነት ሀሳብ ነው የምታመጪው?
አይ ውጭ ሀገር ልካው ተመችቶት መጥቶ ደግሞ እኛ እንዲበጠብጠን ነው የምፈልገው።
አንቺ ነሽ ሌላ ሰው ነው እንዴ? በጣም ዛሬ እንዴት እንደዚህ ታስቢያለሽ?
ተው በቃ
እንዴ
ራስን እንደ ጻድቅ አትይ፣ እሺ እኔ እንደ መጥፎ አትይ። ለአንተ ብዬ ነው እንደዚህ እያሰብኩ ያለሁት። ፍቅሬ የማይገባ ከሆነ አሁኑኑ መሄድ እችላለሁ።
በህይወቴ ራሴን አሞኝ ለመጀመሪያ ጊዜ ራሴን ሲያሞኝ ከአንቺ እንደዚህ አይነት ቃል ይወጣል ብዬ አላሰብኩኝም። እንዴት እንደዚህ ትጠቀሚያለሽ?
ለምንድን ነው መጥፎ ነው የምታደርገኝ?
ልጄ እኮ ነው፣ ከስጋ ደሜ እኮ ነው። ታዲያ እንዴት ዘዴ ያለ ብዙ ዘዴ ያለ ያንን የምዳርቅበት እንጂ እንዴት እንደዚህ ጭካኔ ሀሳብ ታመጫለሽ እንዴ?
አትፈልገኝም? አትወደኝም?
እኔ እወድሻለሁ አልኩሽ እኮ እንደዛ አትበይ እንዴ።
ንገረኝ፣ ይሄ ብቻ ንገረኝ፣ ምንም አትበል። እኔ ብቻ ነኝ የምወደው።
እኔ እወድሻለሁ፣ እኔ በጣም እንደምወድሽ አልኩሽ እኮ እንዴ። በጣም ስለምወድሽ እኮ ነው ብዙ ነገር ከአንቺ እየሰማሁ ያለሁት። እንዴት እንደዚህ ታስቢያለሽ? ኧረ ተረጋጊ። የት ነው ብለሽ የመጣሽው?
እኔ እኮ አንተን
ስለ እውነት እንደ ኧረ በእግዚአብሔር ኧረ በስመ አብ
በጣም እየከበድከው
ዛሬ የሆነ ቦታ እና በፍጹም እንደዚህ አይነት አይታሰብም እኮ ማሬ። እንዴ ብዙ ዘዴዎች እኮ አሉት እኮ። አንድ እኮ ልጄ እኮ ነው። እንዴት እንደዚህ ያስባል?
በቃ ስሪ ልጄ ልጄ አትበል። ምንድን ነው ስሪ ልጄ ልጄ የምትለው? እኔም እኮ እወልድልሃለሁ አይደለ? እየነገርኩህ ነው። ከእኔም የምታገኛቸው ልጆች አሉ። ወይስ ከእኔ ጋር የመቀጠል ሀሳብ የለህም?
እንዴት የለኝም? እንዴት እንደዚህ ታስቢያለሽ? ግን እቀጥላለሁ እኮ የልቤ እየነገርኩሽ ነው። በአንቺ መንገድ እየሄድኩኝ እኮ ነው። የሚወገድበትን ነገር አለ የምትፈልጊው? በቃ ያን ነገር እናደርጋለን፣ እናመቻቻለን። እኔና አንቺ ደግሞ የራሳችንን ህይወት እንመሰርታለን። እንዴት ነው የምቀልደው?
በጣም ጊዜን እየፈጀህብኝ ነው። ጭራሽ ራስን እንደ ጻድቅ አይተህ እኔ እንደ ሰይጣን
በህይወቴ ዶሮ አርጄ አላውቅም። ዶሮ ሲታረድ ለማየት እንኳን የሚከብደኝ ሰው ነኝ እኮ እኔ።
በጣም እያከበድከው እኮ ነው። ልጅን ቆርጠህ መግደል ማለት እኮ በጣም ቀላል ነገር እኮ ነው።
እንዴት ነው ቀላል?
ከዛ አደጋ እንደተፈጠረ እናስመስላለን እያልኩ ነው።
እኔ ዶሮ ሲታረድ እንስሳ ሲታረድ አይቼ አላውቅም። እናትየውን እንኳን እንደዚህ መትቻት እኮ አላውቅም እኮ። ጥበብ አትጠቀሚም እንዴ አንቺ? ዘዴ አትጠቀሚም እንዴ?
በቃ እንደዛ ከሆነ ከልጅ ጋር ተኛ። ከኔ ጋር ምንም አስር የምትተኛበት ነገር አይደለም የለም ጭራሽ ማለት ነው። ልጅ መጥቶ ቁጭ ብሎ አብሮ ሚስት ይሁን እሱ ነው የምትፈልገው?
አይ ከሆነ ሰው ጋር ተጣልተሽ መተሽ ነው እንጂ በእውነት እንደዚህ ሆነሽ አታውቂም እኮ።
ምንም ነገሩን ነገሩን አትቀይር። እኔ ከማንም ተጣልቼ አልመጣሁም።
ታዲያ እንደዚህ አይነት
ለአንተ ብዬ ነው እንደዚህ ያሰብኩ ያለሁት እኔ። አይገባህም?
እስኪ አንቺ በእኔ ቦታ ሆነሽ ይሄንን ይኸው።
ምንም በአንተ ቦታ ሆኜ አያገባኝም። ከእኔ ጋር መኖር የምትፈልግ ከሆነ ይሄንን ነገር አልፈልግም የምትል ከሆነ
እንዴት እንዴት ለማሰብ እንኳን ይከብደኛል እኮ። እኔ ልንገርሽ፣ ያሳደግኩት ዶሮ እንኳን ሲታረድ እንኳን ማየት አልፈልግም። ለሰው ነው የምሰጠው። እንዴት እንደዚህ ታስቢያለሽ? አሁን እኮ አንቺ አይደለሽም ውስጥሽ የተጠቀጠቀ ነው የሆነ ነገር ነው እንጂ። በእውነት ወይ ቤተክርስቲያን ወይ ጸበል እንሂድ። ነይ እንሂድ፣ እንሂድ። በእግዚአብሔር በቃ ግድ የለሽም። እኔ እወድሻለሁ። ስለ እውነት የሆነ ነገር ሆነሽ ነው እንጂ ወይ የሆነ ነገር አበሳጭቶሽ ነው እንጂ እንደዚህ አስበሽ እኮ አታውቂም እንዴ። በእውነት ውበትሽ ራሱ ከፊትሽ ላይ ጠፋ። ይኸው ከፊትሽ ላይ ያለው ብርሃን ተቀነሰ። ይሄ ስታስቢ ውበትሽ እንዴት እንደቀነሰ። የኔ ቆንጆ እንደዚህ አታስቢ በእግዚአብሔር። እሺ በቃ እናስተካክለዋለን። በሚሆንበት ነገር እናደርጋለን። በቃ ተረጂን በእግዚአብሔር። እንዴ አይደለም፣ በቃ የሆነ ነገር እናድርግ።
ጭራሽ እብድ ነሽ ትለኛለህ?
ማንም ሰው እኮ ይበሳጫል። የሆነ ያሰብሽው አለ፣ ያ ነገር ይሳካል። በቃ እንዴ ለምን አትረጂኝም?
እሺ እስከ መቼ ነው እንደዚህ የምሆነው?
ጊዜ ለሁሉ ነገር ጊዜ ያስፈልገዋል እኮ በቃ እኔ አስቤ እደርስበታለሁ። የጅል ሀሳብ ታስቢያለሽ እንዴ? በኋላ እኮ ተረጂኝ።
አንተ የጅል ሀሳብ እያሰብክ ያለህ
ይሄ ነገር ከሆነ በኋላ ከሆነ አንድ ወር አልቆይም፣ በህይወት አልኖርም። አይምሮዬን ማጣ አማኔን የምታገኝኝ እኮ ምክንያቱም የህሊና ወቀሳው ራሱ እኮ አያስቀምጠኝም። ተረጂኝ። አሁን ይሄን ማድረግና የልጅ ሀሳብ ለምን ታስቢያለሽ? ይሄ በህይወት መኖር ይመስልሻል? እኔ ከሆነ በኋላ እንደው ህግ ፖሊስን ባያውቅ ጤነኛ መሆን ይመስልሻል? ጨርቄን ጥዬ ነው የማብደው። የህሊና ወቀሳ የሚባል አለ።
ምንም አንተ
በእግዚአብሔር በቃ በቃ ኧረ በእግዚአብሔር ተረጂኝ። በቃ እኔ አንቺን ማጣት አልፈልግም። በቃ ኧረ በእግዚአብሔር በቃ በእናትሽ በቃ ተረጂኝ። በቃ የኔ ፍቅር እንዴ እኔና አንቺ ከተዋደድን ነገሮች እኮ ማድረግ እኮ ቀላል እኮ። እሺ ቆንጆ፣ እሺ የኔ ቆንጆ በቃ እንደው ቡና ፊልኝና ሞቅ ሞቅ እናድርግና ኧረ በቃ እሺ ወጣ እንበልና ቦሌ እንሂድ በቃ።
ጭራሽ ቡና ፊልኝ ይሄንን ሀሳብ ምን ይሄን ሀሳብ ስትቀበለው ብቻ ደውልልኝ። እሺ?
ሰው በሁለት ሀሳብ እንዴት ይወጠራል? ሁለት ሲባጎ ላይ መካከል ላይ ያለው ነው የመሰለኝ። በዚህ በኩል የሆነ ነገር ይጎትተኛል፣ በዚህ በኩል የሆነ ነገር ይጎትተኛል። ምንድን ነው የማደርገው? ማን ወደ ማን ጋር ነው የሚሄደው? ማንን ነው የማማክረው? ኧረ ምን አይነት ጭንቅ ውስጥ ነው የገባው ዛሬ። ፈጣሪ ሆይ እባክህ እርዳኝ። ኡፍ። በጣም ትገርማለህ። ምሳ ሰዓት ነው ብለህ ትጠብቃለህ፣ ምሳህን ትበላለህ። እንደገና የራት ሰዓት ነው ብለህ ትመጣለህ፣ በልተህ ትሄዳለህ። የት ነው የምትውለው? ምንድን ነው የምታደርገው?
እማዬ የለች። ምግብ ልበላ ነው የምገባው። ምን አደርጋለሁ ሌላ? አባዬ አንተም ከስንት አንድ ነው የምትገኘው፣ ወይ ቁጭ ብለህ ወይ ስልክን ስትጠቀም። ባናገረ መልስ አትሰጥ። ምግብ በልቼ እወጣለሁ። በቃ ታየኛለህ።
እና ሁሌ የተለመደ ነገር ማድረግ አለብህ አንተ? ሁሌ ከኔ ጋር መለጠፍ አለብህ? አንተ እኮ አሁን ህፃን ልጅ አይደለህም እኮ። እንደ 3 ዓመት እንደ 4 ዓመት ዳይፐር ምናምን ለአንተ መቀየር አለብኝ እንዴ? አትነቃም እንዴ? እንዴ አሁን እኮ እጅህን ብቻ ነው ታጥበህ እኮ የምትበላ እኮ። ሁሉን ነገር እኮ ሰው ነው የሚያደርግልህ። ራስን አትችልም እንዴ?
ማለት አባዬ ገብቼ የምበላው እኮ ቤት ስላለኝ ነው። የእናቴ ቤት ነው። እናቴ ሰርታ ያበቃችው ቤት ነው። ምግቡን የምትሰራው ሰራተኛዋ ነች። ምን ታደርጋለህ አባዬ? ቁጭ ብለን የምትጠብቀኝ ምን አደርጋለሁ ሌላ?
እናቴ እንደዚህ ማለት ጀመርክ?
እማዬ ስትኖር አይደለ እንዴ ቤት የተቋቋመው አባዬ?
እንዴት እንዴት እንደተቋቋመ በምን በምን መንገድ እንደመጣ እኔ እና እሷ ነው የምናውቀው። እሷም ነዘነዘኝ እዚህ፣ አንተ ደግሞ መጣ። አንድ ሰው እኮ 18 ዓመት 15 16 ከሞላ መንቃት አለበት፣ እንትን ማለት አለበት። ተመሳሳይ ኑሮ አይሰለችህም እንዴ አንተ?
የምን ተመሳሳይ ኑሮ ነው አባዬ?
ወጣ ብለህ እንትን አትልም እንዴ? አንዳንዶቹ field ይሄዳሉ፣ ክፍለ ሀገር ይሄዳሉ፣ የሆነ ነገር ያደርጋሉ። በሆነ ነገር ሀገር ብቻ ከቤታቸው ወጥቶ የሆነ ዘዴ ይፈጥራሉ። እንዴ አይሰለችህም? እኔ እኮ እድሜም እየገፋ ነው የሚመጣው። አንተም የራስህን ህይወት ማመቻቸት አለብህ። የሆነ የሆነ ነገር መሰራራት አለብህ። የሚበላና የሚጠጣ እዚህ አላጣህም። የሆነ ነገር መፍጠር አለብህ።
ትምህርት እየተማርኩ አይደለ እንዳታየኝም እንደ አባዬ ተምሬ ነው የምመጣው። ልበላ ገብቼ ወዲያው ጨዋታ ነው ሌላ።
Idea ም የለህም እኮ ይኸውልህ፣ አሁን እኮ አንተ ይኸውልህ የስራውም idea ም የለህም። ካልሲ ማጠብና አንዳንድ ነገር ማድረግ ውጭ።
የምን ካልሲ ነው? ሰራተኛ ካለች ሰራተኛ አታጥብም እንዴ? እኔ ምን አደርጋለሁ ማጠብ ካልሲ?
ሁሌ እንደዚህ ሆነ ትችለዋለህ።
እኔ ምን አገባኝ? ልብስ የምታጥበው እሷ ካልሲን አጥባ ታስቀምጥልኝ።
የራስህን ገንዘብ ከዚህ ምግብ ከዚህ እንዴት አድርገህ ነው የምንችለው?
ተምሬ ስጨርስ ቤቱን እንትን ብዬ ሸጬ ምናምን እበላለሁ።
እንደዛ ነው የምታስበው?
አኖራለሁ አባዬ፣ ችግር የለም እንዴ።
እና ቤቱ ተሸጦ እንደዚህ የሰነፍ ሀሳብ ነው የምታስበው?
የምን የሰነፍ ሀሳብ ነው እንዴ?
በትንሽ ገቢም ቢሆን የራስን ገቢ ፈጥረህ ከጓደኞች ጋር ውለህ መምጣት አለብህ። At least ቁርስህን ከበላህ ምሳህን ደግሞ እዚህ እኮ አይጎልብህም። የሆነ ነገር ለራስህ እርካታ ታገኛለህ። ጠዋት ከሰዓት ማታ ስትመጣ ይሰለችሃል እኮ ህይወት። ዞር ዞር ብለህ መምጣት አለብህ። እኔም እኮ ህይወት አለኝ።
ግድ እኮ ነው። ሰራተኛዋ እኮ ሰርታ ካቀረበችና አልምጣ አባዬ።
ትሰንፋለህ እያልኩ ነው።
ምሳ ብላ ውጪ ነው የምትለኝ?
ከሰዎች ጋር ተግባባ፣ የሆነ ነገር ፍጠር። የራስን ገቢ የምታገኝበት ነገር ፍጠር። ስልክ ምናምን library ሂድ፣ at least ምሳህን ዝለል።
ምን አደርጋለሁ library? ትምህርት ተምሬ ከገባሁ ምን ያደርጋል library እንዴ? ምሳ ደግሞ እንዴት ምዘለው?
አንዳንድ ጊዜ ረሃብ ማወቅ ራሱ ጥሩ ነው። ምን እንደዚህ እንዴት እንደሚገኝ ታውቃለህ?
ራብ እኔ ምን አገባኝ?
እንዴ?
ራብ ራብ ተቀረ ብሎ
ገንዘብ እንዴት እንደሚገኝ እኮ መጨነቅ አለ። በእኔ ዞር በል ምንድን ነው የምትሆነው?
እናቴ እያለች አበላችኝ አጠጣችኝ እና ስታበላኝ ቆይታ በቃ የሀብታም ኑሮ ነው የምኖረው። በቃ በልቼ ጠጥቼ እንደፈለግኩት ሆናለሁ።
እና ከኔ ጋር አንተ እኮ ከኔ ጋር ማርጀት የለብህም።
አሁን ምሳ ዘላል
ለምግብ ብቻ አይደለም የለው ራስን የምትችልበትን creativity mind መያዝ አለብህ። ምንድነው ራሴ እንዴት አድርጌ ነው መስራት አለብኝ? ብዙ በቴክ ስልክ እኮ አንተ ጎርጉረህ የሆነ ነገር የፈረንጅ ኳስና ምናምን ብቻ ነው የምታየው። በስልክ እኮ ብዙ ነገር ይፈጠራል፣ ብዙ ስራ ይሰራል። ያን ደግሞ ጓደኞች ፈጥረህ ክፍለ ሀገር የሚሆን ሄደህ የሆነ ነገር አድርገህ አንዳንዴ ወጣ ብለህ መግባት እኮ refresh ራስን ታድሳለህ።
ውጣ ነው የምትለኝ አባዬ?
ይሰለችሃል።
ምንድን ነው ክፍለ ሀገር ክፍለ ሀገር አልከ?
ምቾት የሚሰለችሃል እኮ።
አረ ችግር የለም እወጣለሁ። እንዴ ምንድን ነው ትንሽ ልኑር።
ዘና ብለህ ፈታ ብለህ
እናቴ ገና ካሁን ሞተች ስትባል ነው እንዴ አባዬ? ምን ሆነ ነው?
አይደለም ለራሴ ብዬ ነው የማስበው። ፈታ ብለና እንዴ አዲስ አበባ አንድ አካባቢ አይሰለችም?
ኧረ አባዬ በእናትህ በቃ።
አንድ አካባቢ የሆነ ቦታ ትሄዳለህ፣ ጠዋት ትሄዳለህ፣ ከሰዓት ትመጣለህ፣ ማታ ትመጣለህ። ድግግሞሽ ይሰለችሃል።
አሁን እያልከኝ ነው አትምጣ ነው ምንድን ነው? እሺ አባዬ?
አትምጣ አይደለም ይኸውልህ፣ ችግርና መከራ ገፍትሮ እስኪያስወጣ መጠበቅ የለብህም።
ምንድን ነው? እሺ በደንብ አስረዳኝ።
አንተ እኔ እያለሁኝ እኔ አባትህ እያለሁ ገንዘብ አለ፣ ቤት አለ፣ ምንም ችግር የለም። ችግርን ማየት አለብህ። በራስህ አንድ ነገር ፈጥረህ ለማግኘት ጥረት ማድረግ አለብህ። እንዴ ስትመጣ እኔን ነው የምታገኘው። አይሰለችህም?
ምን ይሰለችኛል?
እኔ እኮ አሁን እኔ ብወጣስ ምንድን ነው የምትሆነው?
አባቴን ካገኘሁ አይበቃም እንዴ? ገብቼ በልቼ ጠጥቼ አንተን ካገኘሁ ቁጭ ካልክ በቃ ሌላ ምን አደርጋለሁ?
እኔ ጋር መደገፍ የለብህም እያልኩ ነው። እኔ ጋር አንተ እኔ ጋር መደገፍ የለብህም። የራስህን ኑሮ መፍጠርን ማሰብ መለማመድ መቻል አለብህ። እስኪ አንድ ጊዜ library ገብተህ አንብበህ እስኪ ምሳ ሰዓት አሳልፈህ ነው።
ኧረ አይነበብም ሲገባ በእናትህ አባዬ።
አይደለ እንዴ? እንዴ ጠዋት መጥተህ ቁርስ ትበላለህ፣ ምሳ ሰዓት ትመጣለህ።
ትምህርት ጠዋት ገባን ተማርን፣ አስተማሪ ገብቶ ካስተማረ
እኔ እኮ ጓደኞች አሉኝ። ይኸውልህ አንተ ጓደኞችን ፍጠር፣ እኔም ጓደኞች አሉኝ እኮ የራሴ ህይወት ያስፈልገኛል አይደለ? ያ ነገር ተፈጠረ። እናትህም እንዴት እንደማከብራት እንዴት እንደምንኖር ታውቃለህ አይደለ?
ጓደኞች ማለት አባዬ እንዴ ወንድ ጓደኞቹማ ሞልተዋል እኮ ወጥተህ መጫወት ምናምን እኮ እኔ እኮ አልከለከልኩም አባዬ።
መጫወት ብቻ አይደለም።
ሁሌ ቁጭ ብለህ ነው የማገኘህ ወይ አትወጣ ወይ አትገባ እንዴ ምንድን ነው?
እኔ እኮ ለአንተም እኔም እኮ የራሴ ህይወት አለኝ አይደለ እንዴ? አይደል? የራሴ ህይወት መኖር አለብኝ። መንጃ ፍቃድ ማውጣት አለ። እንዴት ነው መንጃ ፍቃድ የሚወጣው? በስልክ በቴክኖሎጂ ምንድን ነው የሚደረገው? ውጭ ሀገር እንዴት ነው የሚወጣው?
ኧረ አባዬ ተው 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 እንጂ በዚህ እድሜ አሁን መንጃ ፍቃድ ክፍለ ውጭ ምናምን ታስባለህ አባዬ?
ክፍለ ሀገር አይደለም። አለ።
ኧረ ተው እንጂ አባዬ እንዴ እኔን አብቅተህ ቢያንስ የእኔን ብታስብልኝ መንጃ ፍቃዱና ውጭ ሀገሩን ችግር የለም።
እኮ ወጣ ብለህ አንዳንድ ነገሮችን ማየት ገንዘብ ልስጥህ፣ ወጣ ብለህ እስኪ አንዳንድ ነገሮችን ቃኝ እና የምልህ ብትሰማኝ ጥሩ ነው።
እንደዛ ብታስብልኝ።
ህይወት ተደጋጋሚ ሲሆን ይሰለቻል እያልኩ ነው። ህይወት በ challenge ኦች የተሞላ ነው። ለውጥ አድርግ፣ እንቅስቃሴ አድርግ፣ ከቦታ ወደ ቦታ ተንቀሳቀስ። አንድ ቦታ ላይ ብቻ አትቸከል እያልኩ ነው። ለምንድን ነው የማሰማኝ አንተ?
አባዬ እሺ አዳምጠኝ። እስካሁን አዳመጥኳ ይበቃል አባዬ። አሁን ደግሞ ለእኔ ስጠኝ እድል ስጠኝ ላውራበት።
አውራ።
አንተ ኑሮን ትችላለህ። ውጭ ወጥተህ ብር ገንዘብ አለ። ወጥተህ እስቲ ኑሮ እስቲ ከቤት ውጣልን እስቲ አባዬ ውጣና ኑር። ሌላ እኔ እስቲ የራሴን ትዳር መስርቼ እዚህ ልኑር።
አሁን አንተ ራስህን ችለህ ትኖራለህ?
እንዴ እኖራለሁ አባዬ። አንተ ብቻ ውጣልኝ እስቲ ችግር የለም።
እንዴት አድርገህ ነው አንተ ራስህን ችለህ የምትኖር? ደግሞ እንዴት እንደዚህ አይነት ሀሳብ ታስባለህ?
ታገኛለህ አባዬ። በቃ እኔ እኖረዋለሁ። ውጣልኝ አንተ ብር አለ ምናምን ውጣልኝ።
ግራና ቀኝ ካልሲ እንኳን መቀየር የማትችል ልጅ አንተ ራስህን ችለህ ትኖራለህ?
ችግር የለም። ሰራተኛዋን አባረርካት፣ እንዳልበላ እንዳልጠጣ አደረከኝ አባዬ። ስመጣ ስወጣ በር ተዘግቷል፣ የለም። ከትምህርቴ ስመጣ በር የለም፣ ዝግ ነው። ምን እያደረክ ነው አባዬ? ሁሌ እዚህ ነው የምትቀመጠው?
እንግዳ አለብኝ፣ ከሰው ጋር እወያያለሁ።
የምን እንግዳ ነው?
ብዙ ስራ እሰራለሁ።
ኧረ ተወኝ አባዬ። እንዴ ከትምህርቴ ስመጣ የምን እንግዳ ነው?
እና አሁን እኔ አሁን
ቤቴ ነው። ቤቴ እስከሆነ ድረስ የመግባት የመውጣት መብት አለኝ።
እና አሁን እኔ ለአንተ ልውጣልህና አንተ ቤቱን ማስተዳደር ትችላለህ?
ውጣልኝ። እችላለሁ፣ ችግር የለም። አንተ ብር ይዘህ ውጣልኝ አለ ቤተሰብ ምናምን ወጥተህ ጓደኞች ያልካቸው ነው ሂድ። ትችላለህ።
እንዴት እንደዚህ ይሄ ሀሳብ እንዴት ሊመጣልህ ቻለ? አንተ ራስህን ችለህ ትኖር?
ለምንድን ነው የማይመጣልኝ? አዎ እኖራለሁ አባዬ፣
እውነትህን ነው። አንተ ራስህን ችለህ አንተ ራስህን ሰብስበህ እኮ የማትኖር ሰው እኮ ነህ።
እኖራለሁ አባዬ።
ማነው እንደዚህ ያደፋፈረ?
ማነው
ማነው እንደዚህ የሚልህ? አንተ እንዴት ይሄ ሀሳብ ሊመጣልህ ይችላል?
እንዴት አይመጣልኝ አባዬ? ትልቅ ልጅ እንኳ እድሜ ሄደ። እንደ አንተ ካረጀ በኋላ ማግባት
አንተ ራስህን ችለህ ቤቱን ብለቅልህ አንተ አንድ ቀን ቤቴን ቤት ማስተዳደር ትችላለህ?
እችላለሁ።
ትችላለህ?
አገባለሁ፣ እጠራለሁ፣ ጋብቼ ቀን ችግር የለም እኖራለሁ። ችግር የለም።
10,000 ብር ብሰጥህ አንተ ትጠፋለህ።
ለምን እንደምጠፋ አባዬ?
እንዴ እኔ እኮ አውቃለሁ።
ውጣልኝ አንተ።
ባህሪ በነገራችን ላይ ባህሪ እየተቀየረ ነው። አስተካክል።
የምን ባህሪ ነው
ልጄ፣ ነግሬሃለሁ። ባህሪ እየተቀየረ ነው። በዚህ አይነት ሁኔታ እኔ እናንተ አንዘልቅም።
አንዘልቅም።
ከቅርብ ጊዜ ጀምሮ ባህሪ እየተቀየረ ነው።
አንዝለቅ አባዬ፣ ውጣልኝ በቃ።
እኔ የማውቅ ልጅ አይደለህም። አትሰማኝም? ራስህን ችለህ መኖር አትችልም እያልኩ እኮ ነው።
እኖራለሁ አባዬ፣ መቼ ነው ደግሞ ስለ እኔ ማሰብ የጀመርከው አባዬ?
አደጋ ውስጥ ነው ያለው እያልኩ ነው።
ተቀየርክብኝ በጣም አንዳንዴ ማታ አምሽተህ የምመጣበት ቀን ትዝ ይልሃል? ስክር ብለህ የምመጣው እናቴ የምመታት ምናምን ትዝ ይልሃል አባዬ? መቼ ነው ማሰብ የጀመርኩት ስለ እኔ? እንዴት ነው ማሰብ የጀመርኩት?
የራሴ ባህሪ አለ። ስጨነቅና ሲከፋኝ አንድ ሁለት እላለሁ። የእናትህን ባህሪ ታውቃለህ?
አንድ ሁለት።
የእናትህን ባህሪ ታውቃለህ?
አንድ ሁለት ምን ማለት? አንድና ሁለት?
ስማ እኔ
እኛ ስንማር እኮ አንድና ሁለት እኮ ተቀራራቢ ነው። እንዴት ነው አንድ ሁለት ብለህ መተህ እንደዛ የምትሆነው?
አሁን አንተ እኔን እየወቀስከኝ ነው።
በጣም አባዬ።
ለእናትህ ወገንተኛ መሆን አንተ ማለት ነው።
ኧረ በእናትህ እናቴ ሞታለች።
በስንት ጦርነት ውስጥ እንዳለፍክ እኔና እሷ ነው የምናውቀው።
ተዋት ስለሱ። አንተ ብቻ ውጣልኝ። እኔ እኖራለሁ።
አሁን ብትረጋ ይሻላል። ከኔ ጋር መመላለስ እየጀመርክ ነው። ይሄን ነገር ደግሞ ከቅርብ ጊዜ ጀምሮ ነው እንትን ያልከው።
አይ አባዬ ተው።
አንድ የተደበቀ ነገር አለ፣ እኔ የማላውቀው ነገር አንተ የኔን ብር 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 እያልክ ነው።
ምንድን ነው የምደብቀው? ችግር የለም።
ምንድን ነው ብር? ምንድን ነው ሰርተህ አትበላም እንዴ?
የምን ብር ነው? ቤቱ ነው፣ ቤቱ የእናትና አባቴ ነው።
እና ታዲያ ገንዘብ ልስጥህ?
ስለዚህ እናቴ ውርስ ሰጥታኛለች፣ እኖርበታለሁ። አንተ ውጣና ብር አለ ውጣ ኑር ብያለሁ። በል ጨረስኩ። ሌላ ነገር ያስፈልጋል?
እኔ ብሄድ አንተ እዚህ ቤት መኖር አትችልም እያልኩ እኮ ነው።
በቃ አባዬ ስለ እኔ አታስብ። አንድ ቀን መጥተህ ታየኛለህ፣ ችግር የለም አታስብልኝ። በቃ መቼ ነው ማሰብ የጀመርኩ አልኩህ እኮ አባዬ፣ አታስደጋግመኝ። መቼ ነው ያሰብክልኝ?
አንተ እንደዚህ ባህሪ ተቀየረ። እንደዚህ ሆንክ።
ቺ ወይ።
ማነው ከኋላ ጀርባ አንተ የሚለው? ከጀርባ ማነው እንደዚህ በላይ የሚለው?
ማንም የለም፣ ማንም የለም አባዬ።
እንደዚህ ሆነሃል እኔ አይቼ አላውቅም። እና ደጋግሜ ነገር ያለው ብታስብበት ይሻላል። ህይወትህ የሚቀየርበት፣ የተሻለ ህይወት የምትኖርበት፣ ከእኔም ተገላግለህ ራስን አላቀህ ከራስህ ጋር የምትስማማበት ጥሩ ህይወት የምትኖርበትን ምክር እየመከርኩ ነው። ሰው የምትሆንበትን ምክር እየመከርኩ ነው።
አባዬ ምክር በቃኝ፣ ምክር በቃኝ። አሁን እዚህ ጋር ምክር አያስፈልገንም። አንተም ለቀህ ውጣ ነው እያልኩ ያለሁት እንጂ ይሄ የምክርና እንትን የሚፈታው ነገር አይደለም።
አንተ ነው እንዴ እኔን ለቀህ ውጣ የምትለው?
አዎ ለቀህ ውጣ አባዬ፣ ሀብት አለ፣ ሄደህ ኑር ትችላለህ።
እኔ እኔ
አንድ ጠርሙስ ራሱ የአንድ ጠርሙስ ክብር የለም ለኔ።
አንተ የምበላውን የምጠጣውን አንተ ነህ እኔን የምትቆጣጠረኝ?
ምን ማለት ነው? አዎ እኔን እቆጣጠር አባዬ፣ ተወኝ። ከዚህ ቀን በኋላ አንድ ነገር ምክር ምናምን ብለህ እኔ ላይ እንዳትመጣ። የእናቴ ጊዜ እያለች ራሱ እናቴ እንዴት አቃጥላ እንደገደልካት እኔ አውቃለሁ።
እሺ የመጨረሻ ነው፣ የመጨረሻ ነው። ይኸውልህ አሁን ከአቅሜ በላይ ሆኗል። ከአንድ ሳምንት በላይ አልታገስህም። ከአንድ ሳምንት በኋላ እዚህ ባገኘህ
እዚህ ቤት እኖራለሁ። እናቴም ውርስ ሰጥታኛለች።
ባገኘህ እኔ በቃ ሌላ ነገር ውስጥ
የአንተም ውርስ የእናቴም ውርስ ተቀላቅሎ ተሰጥቶኛል። ስለዚህ እዚህ ቤት እኖራለሁ።
ከመቼ ነው አንተ
አንተ ትወጣለህ እንጂ እኔ እኖራለሁ። ተወኝ በቃ።
ስርዓት አድርግ። አሳድጌ ነገ ሰው ይሆናል ብዬ እኔ እንደዚህ ይለኛል። እንተያያለን። የመጨረሻ ዕድል ወይ እኔ ወይ እሱ። እሺ ጥጋብ ጥጋብ ነው ለዚህ ያበቃው አይደል? ምን ጎደለበት? ቀን አራት አምስቴ ይበላል። የሚራቡትን የሚጠሙትን አላየማ።